ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ብዙ ጊዜ ከሙስሊሞች ጋር ስንወያይ የመጀመሪያ ወይንም የሚያመጡልን ጥያቄዎች ወይንም ደግሞ argument ኦች አሉን አይደለም? የተለመደ። እኔ ያው ጥሎብኝ ስለ ጌታ ኢየሱስ ክርስቶስ መናገር ይቀናኛል። ስለ እሱ ስናገር ከሙስሊሞች ጋር የመጀመሪያው ነገር ኦ የመዳን ጌታ ኢየሱስ ክርስቶስ በራሱ አፍ አንደበት እኔ አምላክ ነኝ ተገዙ ያለብኝን ቦታ ካሳየኝ አሁን እሰግድለታለሁ፣ አሁን አምላክ አድርጌ እቀበለዋለሁ ይሉናል። ይህንን ደጋግመን ደጋግመን ብናሳያቸው ምን አይሉትም? አይቀበሉትም። ኢሳያስ እንዳለው ጆሮቻቸው እውነትን ከመስማት ተደንድነዋል፣ ተደፍነዋል እንዳለው ማለት ነው። ነገር ግን እኔ ደጋግሜ ከማሳያቸው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 8 ጌታ ኢየሱስ ክርስቶስ በራሱ በአንደበቱ እኔ ሙሴ እኔ ነኝ ብሎ የተገለጠለት አምላክ እኔ ነኝ ብሎ ራሱን identify ያደረገውን ጥቅስ ባሳያቸው እንኳን ባይሰሙም የራሳቸው አስተማሪዎች፣ ኡስታዞች፣ whatever the case የምንላቸው መምህራናቸው ስለዚህ ነገር ያስተማሩትን አንድ ነገር አገኘሁት እና አቶ አቡ ሃይደር የተባለው ግለሰብ ጌታ ኢየሱስ ክርስቶስ አምላክ እንደሆነ፣ መድኃኒት እንደሆነ፣ ክብርና ሞገስ የሚገባው ልዑል አምላክ እንደሆነ የተናገረበትን አቀርብላችኋለሁ። እንደምትከታተሉኝ ተስፋ አደርጋለሁ። በተጨማሪ ደግሞ ይሄ ግለሰብ መሐመድ አምላክ እንደሆነ፣ መሐመድ ከአላህ ጋር እኩል አምላክ እንደሆነም ይናገራል። አብረን እንስማው እስቲ፣ እናዳምጠው።
ነገ የውመል ቂያማ በጌታው ፊት ዒሳ ይጠየቃል። እዚህ ምድር ላይ እያለ ሰዎች እሱና እናቱን እንደ አምላክ አድርገው የአላህን ባህሪ አሳልፈው ሰጥተው ሲያመልኳቸው ይሄ የአምልኮ ተግባር ከአንተ ትምህርት የተገኘ ነው ወይስ ራሳቸው የፈጠሩት ነው ብሎ አላህ ይጠይቀዋል። እያወቀ ማለት ነው፣ በህዝቦቹ ላይ ምስክር እንዲሆንባቸው። ዒሳም መልስ ይሰጣል። ይህ ጥያቄና መልስ ሱረቱል ማኢዳ ቁጥር 116 ላይ እናገኘዋለን። ምን ይላል? በቁጥር 116 ላይ إذ قال الله፣ አላህ በሚለው ጊዜ አስታውስ፣ يا عيسى ابن مريم፣ يا عيسى ابن مريم፣ አንተ የመርየም ልጅ ዒሳ ሆይ፣ أأنت قلت للناس اتخذوني وأمي إلهين من دون الله፣ ምድር ላይ በነበርክበት ወቅት አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር እንዴ ይለዋል። ሰዎቹ እንደ አምላክ አድርገው ይዘዋላ። ይቺን የቁርአን አንቀጽ ከአንድ ክርስቲያን ጋር ስወያይ ምን እንዳለኝ ታውቃላችሁ? ቁርአን የኛ የክርስቲያኖችን አምላክ በስነ ስርዓት የተረዳው አይመስለኝም አለኝ። እንዴት እለዋለሁ? እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር ወይ ብሎ ዒሳን ሲጠይቀው ማን ነው ደግሞ እናቱን እንደ አምላክ አድርጎ የያዛት አለ። ምን ለማለት እንደፈለገ ገባችሁ? ቁርአን እንኳ ራሱ እኛ አምላክ የምንለውንና የማንለውን ለይቶ አልተረዳም አላወቀም እያሉን ነው እንግዲህ።
ትክክል፣ በጣም ትክክል ነው እኮ ልጁ። ይህ ጥቅስ እኮ በግልጽ የሚያሳየው፣ አንተ የጠቀስክልኝ አሁን የምታብራራልኝ ጥቅስ የሚያብራራው ክርስቲያኖች ማንን አምላክ አድርገው ይዘዋል? አላህን አንድ፣ ሁለተኛ ኢሳን የተባለውን ግለሰብ፣ ሶስተኛ እናቱን ማርያም አማልክት አድርጋችሁ ለእኔ ተገዙ ብላችሁ ይዛችሁኛል ወይ ነው። እኔ እንደዚህ አይነት ክርስቲያን ሰምቼም አይቼም አላቅም። ማንኛውንም ክርስቲያን okay አምላክ ማን ነው ብሎ ብትጠይቀው እግዚአብሔር ነው የሚልክ። አይ አላህ ማርያም እና እናቱ ናት የሚል የትኛውን ቦታ never in history የለም። እውነቴን ነው ምልክ። አላህ እዚህ ጋር ማኖ ጨብጧል። ፔናልቲ ልመታ ነው አሁን ተዘጋጅ። እውነቴን ነው ምልክ። አላህ እኔ የማመልከውን፣ እኔ የመዳን የማመልከውን አምላክ አያውቅም። እኔ የማመልከው አምላክ እግዚአብሔር መንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 4 24 ላይ አላህ ይህንን ያውቃል አያውቅም። እኔ የማመልከው እግዚአብሔር ፍቅር ነው። አንደኛ ዮሐንስ ወንጌል ምዕራፍ 4 ቁጥር 16 ላይ እግዚአብሔር ፍቅር መሆኑን አላህ ያውቃል አያውቅም። በሶስተኛ ደረጃ ደግሞ እግዚአብሔር እኔ የማመልከው አምላክ ልጅ አለው። እኔ የእግዚአብሔር ልጅ ነኝ። አላህ ይህንን ያውቃል አያውቅም? ዮሐንስ ወንጌል ምዕራፍ 3 16። አላህ እነኝህን ነገሮች እኮ እኔ የማመልከውን አምላክ ማንነት የሚያብራሩ ነገሮችን አያውቅም። ስለዚህ ያ ልጅ እኔም እነግርሃለሁ አላህ እኔ የማመልከውን አምላክ አያውቅም። አራት ነጥብ። አያውቅም። እውነቴን ነው ምልክ። ይሄንን ያውቃል ካልከኝ ከቁርአንክ ላይ ያሳየኝ።
እነኝን አራቱን ነገሮች ማለት ነው። ሌላኛው በተጨማሪ ደግሞ እኔ እግዚአብሔር አምላክ ጌታ መድኃኒቴ ብዬ የማመልከው አምላክ ራሱን በአንድነትና በሶስትነት identify አድርጓል። እሱም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። ይህንን identify ያደረገውን እግዚአብሔር ከቁርአን ከመምጣቱ 200 ዓመት በፊት ነው ክርስቲያኖች እግዚአብሔርን እንደዚህ identify አድርጎ ሲያመልኩት የኖረው። አላህ ይህንን identify ያደረገበት አንድ ክፍል ከቁርአን ውስጥ ወይም ከሀዲስ ውስጥ ልታሳየን ትችላለህ? ክርስቲያኖች የሚያመልኩት አምላክ እነኚህ ናቸው፣ ወይንም ደግሞ ክርስቲያኖች የሚያመልኩት እግዚአብሔር ብለው የሚጠሩት አምላካቸው እንደዚህ identify ይደረጋል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ይህንን ከዚህ ልታሳየን ትችላለህ? አታሳየን። ምክንያቱም ለምን እንደሆነ ታውቃለህ? አላህ ይህንን አያውቅም። አራት ነጥብ። እንቀጥል። Thank you። በጣም ሰምታችሁኛል አይደለም? እንደገና ደግሞ እንደግመዋለን። በእናታችሁ በጣም አደገኛ ነገር ነው የተናገረው፣ እንሰማዋለን። ይህንን ሰውዬ ፔናልቲውን እመታና አስቆጥርበታለሁ።
አምላክ አድርጎ ለመያዝ አንድን ነገር ያንን አካል አምላኬ ብሎ መጥራት መስፈርት አይደለም። ለአምላክ የሚገባውን ባህሪ ለዛ አካል አሳልፎ ከተሰጠው ያንን አካል አምላክ አድርጎ ይዞታል።
ስለዚህ ለአምላክ የሚገባውን ማንነት ወይንም ክብር ለአንድ ነገር አሳልፈን ከሰጠን ያ ነገር ምን ሆነ ማለት ነው? አምላክ ወይንም ገዣችን ሆነ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በአፉ በአንደበቱ እኔ ለእግዚአብሔር የሚገባውን ክብርና አምልኮ ይሰጠኝ ብሏል። Yes። ማነው ስምህ? አቡ ሃይደር። Yes። ዮሐንስ ወንጌል ምዕራፍ 5 ቁጥር 22 እና 23፣ ሰዎች ሁሉ፣ ጌታ ኢየሱስ ክርስቶስ ነው የሚናገረው፣ ሰዎች ሁሉ አብን እንደሚያከብሩት ወልድን ምን ሊያደርጉት ይገባል? ያከብሩት ዘንድ ይገባል። በራስ አፍ በራስ አንደበት ምን እያለ ነው ጌታ ኢየሱስ ክርስቶስ? እኔ አምላክ ነኝ፣ እኔ መድኃኒት ነኝ፣ እኔ እግዚአብሔር ነኝ። እንደ እግዚአብሔርነቴ ልታመልኩኝ፣ ልትከተሉኝ፣ ልትሰግዱልኝ፣ ክብር ልትሰጡኝ ይገባል እያለ ነው። ስለዚህ በራስህ በሰጠኝ criteria ጌታ ኢየሱስ ክርስቶስ አምላክ ነው identify አድርጌያለሁ። Thank you። በጣም የምትመቸኝ ሰው ነህ በነገራችን ላይ። እንቀጥል። መሐመድ አምላክ ነው፣ መሐመድ አላህ ነው። ላሳያችሁ ከቁርአን ውስጥ፣ ቁርአን ምዕራፍ 9 ቁጥር 29 ላይ እንደዚህ የሚል አለ። አላህና መልእክተኛውን እርም የሚያደርጉትን እርም የማያደርጉት እውነተኛውንም ሃይማኖት የማይቀበሉትም እያለ ይቀጥላል። ስለዚህ እዚህ ጋር ልብ በሉና ተመልከቱ። አላህና መልእክተኛው ምን ያደርጋሉ? እርም የሚያደርጉ ነገር አለ። ምን የሚሰጡ? ትእዛዝ፣ legislative ማለት ነው። ህግን ያወጣሉ። አላህና መልእክተኛው። ስለዚህ በእስልምና ውስጥ አላህና መልእክተኛው ምንድናቸው? እኩል ህግ የማውጣት ስልጣን አላቸው። Thank you። ይህንን ህግ ደግሞ ማክበር አለብህ። ቁርአን ምዕራፍ 3 ቁጥር 32፣ አላህና መልእክተኛውን ታዘዙ። አራት ነጥብ። ስለዚህ ለአላህ የምትታዘዘውን መጠን ለመልእክተኛው ለመሐመድም ምን ልታደርግ ይገባል? ልትታዘዝ ይገባል። ምን ብሏል? ሁለቱም እኩል እርም ያደርጋሉ። ልክ እንደዚህ ባልና ሚስት bank book ሄደው and ብለው ሲያወጡ ማለት ነው። Book እንደዛ ማለት ነው። ስለዚህ ይኸውልህ እኩል አላህን ልትታዘዘው ይገባል፣ እኩል መሐመድን ልትታዘዘው ይገባል። ብተለያያቸው ችግር ውስጥ ነህ። ሶስተኛ example ልስጥህ። አላህና መልእክተኛውን ታዘዟቸው በላቸው። ምዕራፍ 8 ቁጥር 1። ይኸውልህ እኩል አላህንና መሐመድን ነው የምትታዘዘው። አላህን ብቻ አትታዘዝም። መሐመድ ከአላህ ጋር እኩል ነው። አራት ነጥብ። ጨፈለከው ልጨምርልህ። የሻሃዳ የሃይማኖት መግለጫችሁ፣ የእስልምና የሃይማኖት መግለጫችሁ there is no God but Allah and Muhammad is his prophet። እነግርሃለሁ፣ there is no God but Allah ብለህ ብታቆም ሙስሊም አልሆንክም። ሙስሊም ለመሆን ምንንና ማንን ማገናኘት አለብህ? አላህንና መሐመድ እኩል አገናኝተህ ማመን አለብህ። ከነሱ ውጪ ብታምን አይሆንም፣ አይሰራም፣ ፉርሽ ነው። ስለዚህ መሐመድ ከአላህ ጋር እኩል ሃይማኖት ውስጥ የሚያስገባና የሚያስወጣ ማንነት ያለው ነው። ወደ ገነት፣ ወደ ሲኦል፣ ወደ ፈለክበት የሚከትክ ስልጣን ያለው ነው። አላህ ብቻውን አንተን ከገሃነም ሊያድንክ አይችልም። ማንን እርዳታ ይፈልጋል? የመሐመድን። ስለዚህ በአንደበት እንደተናገርከው አላህ የክርስቲያኖችን ወይንም እኔ የመዳን identify የማደርገውን እግዚአብሔርን ማንነት በትክክል አያውቅም። ሁለት፣ ጌታ ኢየሱስ ክርስቶስ ምንድን ነው? እንደ እግዚአብሔር ማንነት ክብር የሚገባው ነው። ራስህ በሰጠኸኝ definition ማለት ነው። እንስማክ።
አምላክ አድርጎ ለመያዝ አንድን ነገር ያንን አካል አምላኬ ብሎ መጥራት መስፈርት አይደለም። ለአምላክ የሚገባውን ባህሪ ለዛ አካል አሳልፎ ከተሰጠው ያንን አካል አምላክ አድርጎ ይዞታል።
ስለዚህ በዚህ መሰረት ለእግዚአብሔር ለአብ የሚገባውን መስፈርት ክብር ጌታ ኢየሱስ ክርስቶስ ምን አድርጓል? ይገባኛል ለእኔም ስጡኝ ብሏል። ራሱ ምን አድርጓል ብላለ identify አድርጓል። እግዚአብሔር ነኝ፣ አምላክ ነኝ፣ መድኃኒት ነኝ፣ የሁሉ ገዢና ፈጣሪ ነኝ እያለ ነው። ሁለት ሶስተኛ point ደግሞ መሐመድ ከአላህ ጋር እኩል ነው። Yes፣ ይኸው እኩል ነው። ፔናልቲውን ስንት ጊዜ አስቆጠርኩበት? ሶስት ጊዜ። የአሕዛብ አማልክቶች ከንቱዎች ናቸው፣ ምንም አያውቁም፣ ምንም አልተረዱም። የተሰቀለው፣ የሞተው፣ የተቀበረው፣ ከሞትም በሶስተኛው ቀን የተነሳ ወደ አብም ያረገ የአብን ክብር ይገባኛል ያለ የናዝሬቱ ኢየሱስ እሱ እውነተኛ የሚያድን አምላክ ነው። ሙስሊሞች ወደዚህ እውነት እንድትመጡ በትህትና ጋብዛችኋለሁ። ስላዳመጣችሁኝ አመሰግናለሁ። ቻው።